Guys, እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ፊራ ነኝ። I know ለትንሽ ጊዜ ጠፍቻለሁ። ዛሬ እንግዲህ እግዚአብሔር ፈቅዶ እንዲህ ከተገናኘን አይቀር ዛሬ አዲስ ነገር ልነግራችሁ ነው የመጣሁት። ብዙዎቻችሁ እንደምታውቁት የመጽሐፍ review content almost እስከማውቀው ድረስ እንዲህ ሰፋ ባለ መንገድ እየሰራ ያለሁት እኔ ነኝ እና ከእናንተ ጋር የተዋወቅነው ቲክቶክ ላይ almost የዛሬ ዓመት አካባቢ፣ ከዛም ደግሞ ዩቲዩብም ላይ መጥተን አሪፍ ጊዜ እያሳለፍን ነው ብዬ አስባለሁ። በዚህ ጊዜ almost በዚህ አንድ ዓመት ጊዜ ውስጥ የተለያዩ መጽሐፎችን review አድርገናል። የተለያየ ሀሳብ የሚያነሱ መጽሐፎችን review ለማድረግ ሞክሬያለሁ። ከእናንተም ደግሞ አሪፍ አስተያየቶችን እያገኘው ነበር። በዚህ አጋጣሚ ሁላችሁም thank you ማለት እፈልጋለሁ። ዛሬ የመጣሁት እግዚአብሔር ረድቶን ከዚህ በኋላ social media ላይ ብቻ ሳይሆን በቅርቡ አባይ ቲቪ ላይ ይሄ content እንደ ፕሮግራም show ሆኖ ይቀርባል። So እስካሁን ድረስ review እያደረግናቸው የነበሩ የተለያዩ መጽሐፎችንም ጨምሮ ሌላ አዳዲስ መጽሐፎችንም ጨምረን ለ30 ደቂቃ show አድርገን ይህን content አባይ ቲቪ ላይ እናወጣዋለን ማለት ነው። በዚህ አጋጣሚ ሁላችሁንም thank you ማለት እፈልጋለሁ። አሁንም አስተያየታችሁን እንዳትተው፣ አዲስ ሀሳብ ካላችሁ እንዲህ ብታደርግ እንዲህ ብታደርግ የሚሉ ነገሮችን ሁላችሁንም እሰማለሁ። አስተያየታችሁን እጠብቃለሁ። So ከዚህ በኋላ ፕሮግራማችን ወይ እዚህ ቻናል ላይ ወይ የአባይ ቲቪ ዩቲዩብ ላይ፣ በተጨማሪ ደግሞ በዋናነት ደግሞ የአባይ ቲቪ ቻናል ሁሌ ማክሰኞ ማክሰኞ ከ12 ሰዓት ጀምሮ እስከ 12 ተኩል ባለው ሰዓት ላይ የመጽሐፍ review ፕሮግራማችን ይቀጥላል ማለት ነው። እንግዲህ ፊራ GC ከዚህ በኋላ book review with ፊራ በሚል ሀሳብ show ውን ይቀጥላል ማለት ነው እና እግዚአብሔር ቢፈቅድ በዚህ መንገድ ጀምረናል። ብዙዎቻችሁ የጠየቃችሁ ሌላም ነገሮች ቅርብ ጊዜ hopefully ይመጣሉ። Book club ያልነውም ሀሳብ ongoing እየመጣ ነው። ያንም ሀሳብ እናሳድገዋለን። So ዛሬ የመጣሁት ይህን ሀሳብ ልነግራችሁ ነው። What do you think? እስኪ ስለዚህ ሀሳብ ያላችሁን ነገር share አድርጉኝ። እዚህም ቻናል ላይ ያው እዚህም ላይ የሚለቀቅ ከሆነ በዛም እንገናኛለን። ግን ከዛም ያለፈ የተለያዩ ማስባቸው ነገሮች አሉ። Hopefully በዛም እንገናኛለን ብዬ አስባለሁ። እንግዲህ በተለያየ መንገድ አብራችሁ ስለቆማችሁ ሁላችሁንም እግዚአብሔር ይስጥልኝ። ቀጣይ በአባይ ቲቪ ላይ እንገናኛለን። እዚህም ላይ በተለያዩ ነገሮች እንገናኛለን ብዬ አስባለሁ። Thank you so much። መልካም በዓል፣ መልካም ሳምንት። Bye። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይሄ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፎችን ዳሰሳ እናደርጋለን። ለዛሬ ፕሮግራም የመረጥኩት መጽሐፍ ጸሐፊው እዚህ ምዕራፍ ሲገባ ምን ይላል? አንድ ጊዜ ነውና አንድ ሰው ትልቅ ዛፍ ይጠርባል፣ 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 ብዙ ሰዓት ይወስድበታል እና ከሩቅ ቁጭ ብሎ እየታዘቡ የነበሩት አንድ አባት ነበሩና ቀርበው ሲያዩት እየጠረበበት የነበረው መጥረቢያ የዶመዶመ ነው ወይ ስለታም ያልነበረ መጥረቢያ እና ልጄ እንደው ሰዓት እኮ ፈጀብህ፣ ለምን መጥረቢያን አትስልም ይሉታል። ሰውየውም ጋሼ እኔ እንደርሶ ስራ ፈት አይደለሁም፣ መጥረቢያዬን ለመሳል ጊዜ የለኝም አለው ይባላል። በጣም ብዙዎቻችን ስራ እንድንሰራ የሚያደርገን፣ ከሰዎች ጋር በተለያየ ሁኔታ ላይ እንድንቀጥል የሚያደርገን አስተሳሰብ አለን ወይ አቅም አለን። ጸሐፊው እዚህ ጋር በምሳሌ ነው የሚጀምረው። ላስቸግራችሁ እንግዲህ ካሜራማኖችም እናንተንም ላስቸግራችሁ እስኪ ትንሽ ደቂቃ በጣም የምትወዱትን ሰው እስኪ አስቡ። በጣም የምትወዱት ስታስቡት ልባችሁን የሚያመቃ አይነት ሰው የለም? ማን አስበህ ነው?